I don't care, but I want you to know Jesus loves me the most. Seriously. So nice. So nice.
በአደባባይ እጅግ በጣም ብዙ ሰዎች እየተመለከቷቸው በእግዚአብሔርና በመንፈስ ቅዱስ እንዲሁም በመንፈሳዊ ነገር ሲያላግጡ የታዩ ሰዎችና መጨረሻቸውን በዚህ ቪዲዮ ላይ አጋልጠን እናሳያችኋለን። በእውነት በዚህ ቪዲዮ ላይ እግዚአብሔር የማይዘበትበት አምላክ መሆኑና ከምሕረቱና ከታላቅ ፍቅሩ ባለፈ እግዚአብሔርን ልንፈራው የሚገባ አምላክ መሆኑን ማሳያ የሆኑ ሰዎችን እንገልጥላችኋለን። ገና ከድሮውኑ በመጽሐፍ ቅዱሳችን በዳንኤል መጽሐፍ ላይ ናቡከደነጾርና ብልጣሶር የተሰኙ ንጉሶች በእግዚአብሔር ላይ ሲያላግጡና ሲቀልዱ በክንዳቸው ብርታት ሲደገፉ እግዚአብሔር አንደኛውን ልብ ሲነሳውና እንደ እንስሳ ለ7 ዓመት ሲኖር በቤተ መንግስቱም ስር የሚገኙትን ሳር እየገመጠ ልክ እንደ እንስሳ ሲኖር ተመልክተናል። ሌላኛውም ቢሆን በዛችው ምሽት አንድ ጣት ወጥታ በቤተ መንግስቱ ግድግዳ ላይ ስትጽፍና መንግስቱ በዚያችው ሌሊት ሲወሰድ እሱም ነገስታቶቹም አብረውት የነበሩ ሹማምንቶች ሁሉ ሲማረኩና ለሞት ተላልፈው ሲሰጡ እናያለን። ታዲያ ይሄን ሁሉ ትምህርት ሳይሆን ቀርቶ ብዙዎች አሁንም በየአደባባዩ በየመድረኩና በየ social media ው እግዚአብሔር እኮ የለም እያሉ አልፈውም ደግሞ በጣም ከባድ በሆነ በስድብና በንቀት ቃላት በትዕቢት በእግዚአብሔር ላይ ሲናገሩ ተሰምተዋል። ታዲያ እግዚአብሔር ሁሉንም እየፈለገ የሚቀጣ ባይመስለንም እንኳን ነገር ግን እያንዳንዱ የስንፍና የምንናገራቸው ንግግሮች በእኛ ላይ ሊፈረድብን እንደሚያስችል ማሳያ ሰዎች ደግሞ እናያለን። ታዲያ ዛሬም እኛ ይዘን የቀረብንላችሁ እነዚህ ቀጥሎ የምታዩቸው 10 ሰዎች በአደባባይ በእግዚአብሔር ላይ ያላገጡ ከተናገሩ በኋላ በሕይወታቸው የደረሰባቸውን ወደ እናንተ ይዘን መጥተናል። ይህንን መልእክት ለብዙዎች እግዚአብሔርን እንዲፈሩና ከዚህ በኋላ ለምንናገረው እንድንጠነቀቅ የሚያስችል ስለሆነ በማጋራት አብራችሁን አገልግሉ። ቀጥታ ወደ ቪዲዮ። የመጀመሪያው በእግዚአብሔር ላይ ካላገጡ ሰዎች መካከል ወደ እናንተ ያቀረብንላችሁ ካቲ ግሪፊን ትባላለች። ይህቺ ሴት በአንድ ወቅት ሰው ሁሉ የሚያደንቃትና በትላልቅ መድረኮች ላይ እየቆመች የምታስቅ ኮሜዲያን ወይም ደግሞ አስቂኝ የተባለች ሰው ነበረች። ነገር ግን በአንዳች ቀን ላይ ድንገት ይህቺ ሴት በመለኮት ላይ ቃሏን አወጣች ወይም ደግሞ በማላገጥ መቀለድ ጀመረች። ታዲያ ይቺ በቀልዶቿ የምትታወቅ እውቅ ቀላጅ 2007 ላይ ማድረግ የሌለባትን አንድ ልክ ያልሆነ ንግግር ተናገረች። ከቀልዶቿ መካከል በንግግሯ በአንድ መድረክ ላይ በምትሸለምበት ወቅት መስመሯን አለፈች። ይህንንም መስመር ያለፈችው በኢየሱስ ላይ ልትናገር የማይገባ ቃላት በመናገር ነው። እሱም ኢየሱስ የራሱ ጉዳይ ነው ብላ በአደባባይ ሕዝቦች ፊት ተናገረች። ይህንንም ንግግር የተናገረችው ለሷ ሽልማት በተሰጠበት ምሽት ላይ ነበረ። ይህ ሽልማት ለኔ ይገባኛል፣ ኢየሱስ የራሱ ጉዳይ ነው፣ ከዚህ በኋላ ይህ ሽልማት ነው ለኔ አምላክ የሚሆነኝ ብላ መናገር የሌለባትን አስደንጋጭ ንግግር ተናገረች። ይህ ነገር ግን በጉባኤው የነበሩ ሰዎችን ያሳቅ ቢመስልም ጥቂት ክርስቲያኖችን ግን አበሳጭቶ ነበር። ነገሩ ግን የጀመረው ከዚህ በኋላ ነው። ንግግሯን በዛ መድረክ ውስጥ የተገኙ ሰዎች ብቻ ሳይሆኑ ሰማይም ንግግሯን የሰማ ይመስል ከዛ በኋላ አንድ በአንድ የሕይወቷ መስመር ሁሉ መበላሸት ጀመረ። ትላንትና በብዙ አድናቂዎቿ ሲጨበጨብላት የነበረችው ግሪፊን ቀስ በቀስ ወደ ጨለማ ጥልቅ ውስጥ መግባት ጀመረች። እያንዳንዱ የሕይወቷ መስመር ይቀዘቅዝና ይበላሽ ጀመር። በ2017 እንደ አውሮፓውያኖች አቆጣጠር ከዚህ በፊት ይደግፏትና ይስቁላት የነበሩ ደንበኞቿ በሙሉ እሷን መካድ ጀመሩ። የነበራትም እውቅናና ታዋቂነት ልክ አንድ ነገር ድብዝዝ ብሎ እንደሚጠፋ ካጠገቦቿ ሁሉ መጥፋት ጀመሩ። እያንዳንዱ ክብር የነበራት ነገር ሁሉ በውርደትና በሀፍረት ተጠናቀቀ። እዚህ ጋር ግን ብቻ አያበቃም። ግሪፊን የግል ሕይወቷ እንኳን መጠቃት ጀመረ። ማለትም እህቷን በካንሰር አማካኝነት ታጣታለች። ጥቂትም ሳይቆይ እንደገና የራሷን እናት በዚሁ በካንሰር በሽታ አጣቻት። በዚህ ብቻ ግን አላቆመም። ከጥቂት ቀናቶች በኋላ ራሷ ግሪፊን በሳምባ ካንሰር ተመታች። ይህም ግን ሲሆን በፍጹም ግሪፊን ሲጋራ የምትጠቀም ሰው እንኳን አልነበረችም። በዚህ ሁሉ ጭንቅ ውስጥ የገባችው ግሪፊን በብዙ መከራ ውስጥ ማለፍ ጀመረች። ከዚህም አልፎ ራሷንም የማጥፋት ሙከራ አድርጋ ነበር። በጣም የሚያሳዝን መጨረሻ ነው። ትላንትና ኢየሱስ ከዚህ በኋላ አያስፈልገኝም፣ ይህ የተሸለምኩት ሽልማት አምላኬ ነው ያለችው ያ ሽልማቷ ወዴት እንደሄደ ጠፋ። ሊረዳትም አልቻለም። ዝምም አለ። ትላንት ኢየሱስን የተሳደበችበት አንደበቷ አሁን በብዙ የቀዶ ጥገና ሕክምናና በሆስፒታል አልጋ ላይ በተኛችበት ጸጥ ብሏል። በስተመጨረሻም ይህ ያለፈችበት ከባድ ሁኔታ መንፈሳዊ ነገሯን ስጋዊ ነገሯን ሁሉ ይዞ ጠላልፎ በአንድ ስፍራ ላይ አስቀራት። ሌላኛዋ ደግሞ እግዚአብሔርን በአደባባይ ከተሳደቡ ሰዎች መካከል ኬሻ ትባላለች። ኬሻ በድምጿ አካባቢዋን የምታናውጥ፣ በዘመኗ በትውልዷ ብዙዎች የሚደነቁባት አቀንቃኝ ነበረች። ኬሻ ግን የምትታወቀው በአመፀኝነቷና ማንም አያስፈልገኝም በሚል ቁጡ ድምጿ ነበር። በ2017 ግን ኬሻ በአንድ ዘፈኗ ላይ ያወጣችው አንድ አነጋጋሪና አስደንጋጭ ነገር አደረገች። ይህም የዘፈኗ ርዕስ ጸሎት የሚሰኝ ሲሆን በዚህ ጸሎት በተሰኘው ዘፈኗ ላይ ግን ክርስቶስ ኢየሱስ ለሰው ልጆች የከፈለውን የመስዋዕትነት ዋጋ መቤዠቱን በማቃለል ራሷን በክርስቶስ ፋንታ በመተካት ለራሷ እንደሞተችና ከዛም አልፎ ከሞት እንደተነሳች ሆና መስራት ጀመረች። ታዲያ ይህ ክርስቶስን ሳይሆን ራሷን የምታወድስበት፣ ራሷን አምላክ አድርጋ የምትቆጥርበትን ቪዲዮ ለቀቀችው። እጅግ በጣም ቅዱስ የሆኑ ነገሮችንም በርኩሰት በመቀየር አጋንንታዊ ምልክቶችን በቪዲዮቿ ላይ በማሳየት እጅግ በጣም የክርስቶስን የመስቀሉን ስራ ማቃለል ጀመረች። የክርስቶስንም የአምልኮ ስርዓት መቀለጃ አደረገችው። ብዙዎች የተደመሙባት ይመስል ነበረ በጊዜው። ነገር ግን ይህ መንፈሳዊ ዓለም ላይ ያላት ክብደት እጅግ በጣም ጠፍቶና ወድሞ ነበር። ከዛ ጊዜ ጀምሮ ነው ይህቺ ሴት የተላለፈችውን መስመር መቀበል የጀመረችው። ወዲያውኑ አብረዋት ሲሰሩ ከነበሩ ሰዎች ጋር መጣላት ጀመረች። የሙዚቃውም ኢንዱስትሪ ጀርባውን አዞረባት። ምንም አይነት ሙዚቃ ከዛ በኋላ መስራትና ታዋቂ መሆን አልቻለችም ነበር። ሲከተሏት የነበሩ አድናቂና ተመልካቾቿም እሷን መመልከት አቆሙ። እሷ ላይ ይበሩ የነበሩ የመብራት አይነቶች ሁሉ ጠፉ። ቅጣቷ ግን በዚህ አላቆመም ነበረ። ኬሻ የምግብ አበላል መዛባት የተባለ በሽታ አጋጥሟት ለረጅም ጊዜ በሆስፒታል የመተኛት ግዴታ ውስጥ ገባች። ከዛም ባለፈ ግን ሕይወቷን አደጋ ላይ የሚጥል እስከ ሞት ሊያደርሳት የሚችል ብዙ አይነት ከባድ የመድኃኒት ፍርርቅ ውስጥ ገብታ ነበር። ትላንትና ስትዘፍን በእግዚአብሔር ላይ የተሳደበችው ኬሻ በዛ ሰዓት ግን ጸጥ ብላ በሆስፒታል ውስጥ የተኛች ምስኪን አሳዛኝ ፍጥረት ሆና ነበረ። ሰዎችም እቺ የተሰበረችዋ ኮከብ ብለው ይጠሯት ጀመር። ትላንት በአደባባይና በመድረክ በቪዲዮ ክሊፖቿ እግዚአብሔርን ስትሳደብ የነበረችዋ ኬሻ ዛሬ ግን መለመን ጀምራለች። የምትለምነው ደግሞ ፈውስን ነው። ፈውስን የምትለምነው ታዲያ ስታስቀነቅንላቸው የነበሩትን ሕዝቦቿን አልነበረም። ይልቁንስ ስትሰድበው የነበረውን አምላኳን ነበር። በዚህ ጊዜ ሁሉም ያወቀባት ይመስላል። ከሷ ሙዚቃና ዘፈን በላይ የእግዚአብሔር ፍርድ በሕይወቷ ላይ ጮክ ብሎ መሰማት ጀመረ።
እስካሁን ድረስ ይህንን ቪዲዮ እየተመለከታችሁ ከሆነ እጅግ በጣም እንደሚጠቅምና እግዚአብሔር ላይ መናገር እንዴት ዋጋ ሊያስከፍል እንደሚችል እየተረዳችሁ እንደሆነ እናምናለን። ከዚህ በኋላ ያሉትን ከመናገራችን በፊት እናንተም ይህንን channel subscribe በማድረግ እንደገና ይህንን ቪዲዮ like በማድረግ ለብዙ ሰዎች ይህ መልእክት እንዲደርስ አስተዋጽኦ አድርጉ። ሌላኛዋ በእግዚአብሔር ላይ ከተናገሩ ሰዎች መካከል ዶጃ ትባላለች። ይህችም ሴት አርቲስት ነች። እቺም ሴት ታዲያ ባላት ድፍረትና አመፀኝነት ማንነቷ ብዙ ተመልካቾችን በአጭር ጊዜ ውስጥ መሰብሰብ ችላ ነበር። ታዲያ ይህቺ ሴት በምትሰራቸው የሙዚቃ ክሊፖች ላይ ሙዚቃን ብቻ ሳይሆን በክርስቲያኖች ላይ በምልክታቸው ላይ ማላገጥን ተያይዘው ነበር። ከምስሎቹ አንዱም የተገለበጡ መስቀሎችና እርኩስ የሆኑ አጋንንታዊ ዕቃዎችን በማስቀመጥ ቪዲዮ ላይ ታስገባ ነበር። እንዲሁም አንዳንዴ ልክ እንደ አጋንንት የሆነ አለባበስ ለብሳ በቅዱሱ ላይ ስታላግጥና ስትቀልድ በግልጽ የሚያሳይ ቪዲዮዎችን ሰርታ ሁሉ ትለቅ ነበር። ይሄ እያደረገች የነበረው ነገር ግን ዝም ብሎ ቀላል የሆነ አንድ ሙዚቃ መስራት ብቻ ሳይሆን ከእግዚአብሔር ጋር መገዳደርን የሚያሳይ፣ በእግዚአብሔር እግር ስር የምታሳየው ድፍረቷን፣ በመለኮት ላይ ያላትን ንቀት የሚያሳይም ነበር። ታዲያ የማይቀረው ነገር መምጣት ጀመረ። ዶጃ ዋጋዋን የምታገኝበት ሰዓቱ ደረሰ። ታዲያ ዋጋዋን ያገኘችው ሲያዳምጧት ከነበሩ አዳማጮቿ አይደለም። ይልቁንስ በራሷ ሕይወት ላይ በራሷ ጤንነት አንዳች እክል መግጠም ጀመራት። ዶጃ በጥቂት ዓመታቶች ውስጥ የጉሮሮ በሽታ ያዛትና በግዴታ ቀዶ ጥገና ማድረግ ነበረባት። በዚህም ምክንያት ያ ትዘፍንበት፣ ትጮህበት፣ እግዚአብሔር ላይ ታላግጥበት የነበረው አንደበቷ ጸጥ አለ። በአምላክ ላይ ትቀልድበት የነበረበት ድምፅ ተወሰደባት። ከዚህ ባለፈ ግን በቤቷ ውስጥ ተቀምጣ እጅግ በጣም ጭንቀትና ሐዘን ውስጥ ገባች። በዚህ ላይ በተደጋጋሚ በወንድሟ ከባድ ጥቃት ይደርስባት ጀመር። ትላንት ለብሳው የነበረው የንግስና የሚመስል አክሊሏ አሁን እሾክ ሆነባት። ትላንት ደምቆ አድምቋት የነበሩ መብራቶችና መድረኮች አሁን ጉድጓድ ሆኑባት። ብቻዋን ተደብቃ በቤቷ መተኛት ጀመረች። ከዛ ድምቅምቅ ካሉ ብርሃኖች ወደ ጨለማ ክፍሏ ገባች። ያ የመድረክ ላይ የማላገጥ ጩኸቷ ወደ ጸሎት የተቀየረ ይመስላል። ይህ ግን የዚች ሴት ምሳሌ ብቻ አይደለም። ይልቁንስ እግዚአብሔርን በንቀትና በድፍረት እየተናገሩ ያሉ ሰዎች ሁሉ ምልልስ ነው። ለብዙዎችም እንደ መታሰቢያና እንደ ማስጠንቀቂያ የሆነ መልእክት ነው። ሌላኛው አላጋጭ ሊትል ሪቻርድ የተሰኘው የ rock and roll ተጫዋች ወይም አቀንቃኝ የተባለው በጣም በሙዚቃው የሚወደስና ልክ እንደ አንድ ዲዛይነር ተብሎ የሚታይ ሰው ነው። በአስደናቂ የመድረክ ስራዎች ላይ የ rock and roll ን ሙዚቃ መድረክ አናውጣል ይባልለታል። ነገር ግን ከፊት ለፊት ከሚታየው ዝናውና ታዋቂነቱ ጀርባ በውስጡ ያለችው ነፍሱ በአንድ ታላቅ ተጋድሎ ውስጥ ነበረች። ምንም እንኳን በክርስቲያን ቤተሰብ ውስጥ ያደገ ቢሆንም በኋላ ላይ ግን አመፀኝነትን መረጠ። ከቤተ ክርስቲያንም አፈንግጦ ወጥቶ ለእግዚአብሔር ሳይሆን ለሰይጣን ደነሰ። ለእግዚአብሔር ክብር መዘመር ሳይሆን ለራሱ ክብር ማቀንቀን ጀመረ። ትላንት ወንጌል ይሰብክበት የነበረውን መድረክ አሁን ለጭፈራና ለማይሆኑ ረብ ለሌለሽ ፕሮግራም ማድመቂያ የራሱን rock and roll የዘፈን መጫወቻ ስፍራ አደረገ። እግዚአብሔር ብዙ ጊዜ እንዲመለስ እድልን ሰጥቶታል። ይህም እድል የመጣበት አማካይነት ሰዎች እንዲከዱትና በክፉ ሰዎች እንዲከበብ ሆነ። በዚህ ሰዓት እግዚአብሔር እንዲመለስ ምልክት እያሳየው ነበር። ሊትል ሪቻርድ ግን መመለስን አልፈለገም። ከእምነት ይልቅ ዝነኝነትን መረጠ። ከዛም ቢዘገይም የማይቀረው የእግዚአብሔር ፍርድ በሕይወቱ ላይ መታየት ጀመረ። የዚህ ሰውዬ ውድቀት የጀመረው እሱ በገባበት ከፍተኛ የአደንዛዥ እጽ ተጠቃሚነት፣ ሴሰኝነት ውስጥ ነው። ወዲያውንም የኮኬን፣ የሄሮይንና PCP የተሰኙ አደገኛ አደንዛዥ እጾች ተጠቂ ሆነ። በዚህ ምክንያት ጤናውን፣ ሰላሙን፣ እንደገና ገንዘብና ሀብቱን ሁሉ አጣ።
ታዲያ ምንም ዝነኝነቱ የገባበትን ጨለማና ባዶነት ሊሞላለት አልቻለም ነበር። አጋንንቱን ሲቀልብ ነፍሱን ማጣት ጀመረ። ልክ እንደ መንፈሱ ሁሉ ደግሞ አካሉም መሰባበር ጀመረ። እንዲያውም በመኪና አደጋ ለሞት ጫፍ እንኳን ደርሶ ነበር። የልብ ድካምና የአጥንት ካንሰርም ይዞት መራመድ የማይችል ሰው ሆነ። ትላንት በመድረክ ላይ እየተሯሯጠ ሕዝብን ሲያስደምም የነበረው ሰው አሁን በሆስፒታል አልጋዎች ላይ ተኝቶ በጸጥታ ውስጥ ቁጭ አለ። እግዚአብሔርን መፈታተን ያመጣበት ነገር ቢኖር መጎዳት፣ መከራ መውሰድና ብቸኝነት ሆነ። ጩኸቱም ጸጥ አለ፣ ዝነኝነቱም ጠፋ። የሊትል ሪቻርድ ሕይወት ማሳያ ነው፣ ማስጠንቀቂያ ነው። በእግዚአብሔር ላይ ማላገጥና በተሰጠን የምህረት ጊዜ ላይ መቀለድ ዋጋ ሊያስከፍል የሚችል፣ ልንመለስበት የማንችል አደገኛ ጨለማ ውስጥ፣ የሰይጣን ወጥመድ ውስጥ ሰተት ብሎ እንደ መግቢያ እንደሆነ የሚያሳየን ነው። በስተመጨረሻም ግን ሊትል ሪቻርድ እግዚአብሔር ፊት ይቅርታን ጠየቀ። ነገር ግን እስከ ዛሬ ድረስ የማይረሳንን ሕይወት አስተምሮን አልፏል። በእግዚአብሔር ላይ በቅዱሱ ላይ መቀለድና ማላገጥ ሕይወታችንን ሊያስከፍለን እንኳን እንደሚችል እንዳትረሱ። ሌላኛው ደግሞ አስገራሚ ተለዋጭ አል ሻርፕተን ይባላል። ይህ ሰው በድሮ ሕይወቱ በሰባኪነት የሚታወቅ ሰው ነበር። መድረኩንም የክርስቶስን ወንጌል በመናገር ያደምቅ የነበረ ሰው ነው። ከጥቂት ጊዜያቶች ግን በኋላ አል ሻርፕተን በሚያሳዝን ሁኔታ ያንን ክርስቶስን ይሰብክበት የነበረውን መድረክ ወደ political አጀንዳ በመቀየር አንድ ፖለቲከኛ ሆነ። የእግዚአብሔርንም ስም ለድነት ሳይሆን ራሱን ለማስተዋወቅ ይጠቀምበት ጀመር። ጥቅሶችን እያጣቀሰ ሀብትና ዝናን ለመሰብሰብ ያቃጣው ጀመር። ራሱንም ትላንት ሲያገለግለው ከነበረው ከእግዚአብሔር በላይ ለማድረግ ሞከረ። የዚህ ሰውዬ ለየት የሚያደርገው በእግዚአብሔር ላይ ማላገጥ የጀመረው በቃላቶቹ ብቻ ሳይሆን በድርጊቶቹም ሆነ። በጽድቅ ስም ውሸትን ማስተጋባት ጀመረ። ብዙ ጊዜ እግዚአብሔር የመመለስ እድል ቢሰጠውም እንኳን ይህ ሰው ግን በመመለስ ፋንታ ልቡን አደነደነ። ከዛም የእግዚአብሔር ፍርድ ጀመረ። በጣም ብዙ ሚሊዮኖች ገንዘባቸው እንደተወሰደባቸው መክሰስ ጀመሩ። በእያንዳንዱ ጋዜጣና መጽሔት ላይ ይህ ሰው እጅግ በጣም ስግብግብ እንደሆነና ብዙዎችን እንደዘረፈ ማውጣትና መነገር ጀመረ። ብዙ ጊዜ ሌሎችን እደርሳለሁ ወይም ደግሞ የተቸገሩትን አበላለሁ በማለት ገንዘብ እንደሰበሰበና እንደሰረቀ ታወቀበት። በሙስናም መጠርጠር ጀመረ። ትላንት ሲያምኑትና ሲከተሉት የነበሩ በሙሉ አሁን በሱ ላይ ጥያቄ ይፈጠርባቸው ጀመር። የእግዚአብሔር ፍርድ ግን በዚህ ብቻ አላቆመም። በ1991 ላይ በ political issue በተሰባሰቡ ህዝቦች መካከል ተገኝቶ ድንገት እሱ ይወጋል። በተወጋበት ጊዜ ግን ከስጋው ባለፈ ጥልቅ የሆነ ጉዳት በሱ ላይ ተፈጠረ። በህዝብ አማካኝነት ይህ ነገር ሲደርስበት በአእምሮ በስነ ልቦናው ሁሉ ታላቅ ውድቀት ነበር የደረሰበት። ትላንትና ሰላምን ይሰብክ የነበረው ሰው አሁን በሄደበት ሁሉ ከባድ ቀውስ ያጋጠመው ጀመር። ይህ ሰው ግን በዚህ እንኳን ሊመለስ አልቻለም ነበር። ይልቁንስ እንደ አንድ ፈሪሳዊ እያስመሰለ መልሶ መድረኮቹ ላይ ለመውጣት ሞከረ። ትላንት እቆምላችኋለሁ ያላቸውን ሰዎች፣ የተቸገሩና ድሆችን ዛሬ ግን በመድረክ ላይ ሲቆም የሚከሰስባቸው ሆኑ። ከነሱ በግፍ እየጠየቀ እየወሰደ እንደሆነ ታወቀ። የአል ሻርፕተን life ለኛ አንዳችን ነገር ያስተምረናል። አንድ ሰው በእግዚአብሔር ስም ጥቅመኝነትን የሚያደርግ ከሆነ በሕይወቱ ላይ ትልቅ አሻራ እያስቀመጠ ነው። ሰዎች ላይገባቸው፣ የሚያደርጉት ነገር ላይረዱ ይችላሉ። ከሰዎች ግን አልፎ ከላይ ሆኖ ሁሉን የሚመለከት እግዚአብሔር አለ። የምድር ፍርድ የተዛባ ሊመስል ቢችልም እንኳን የሰማይ ፍርድ ግን እቅጩን ይፈርዳል። ስለዚህ በእንደዚህ አይነት ሁኔታ ያሉ ሰዎች ልባቸውን ከማደደርና ከመተበት ይልቅ ዝቅ ብለው በንስሐና በምህረት መመለስ ቢሆንላቸው ያዋጣቸዋል። ከሰማይ ጋር ቁማር አያዋጣም።
እያንዳንዱ ንግግራችን፣ እያንዳንዱ ድርጊታችን ምድር ላይ ያለው አስተጋብቶ ወደ ሰማይ እንደሚደርስ ልንረሳ አይገባንም። ይህ ማስጠንቀቂያ ለሁሉም ሰዎች ይደርስ ዘንድ ለሰዎች ሁሉ እንዲደርስ share በማድረግ ይህንን መልእክት አስተጋቡላቸው። ከእግዚአብሔር ጋር የሚጣሉ ይደቃሉ። ስለዚህ በንግግራችንም ሆነ በድርጊታችን እግዚአብሔርን ፈርተንና አክብረን መኖር ይሁንልን። ይህ መልእክት ለብዙዎች የሚያስተጋባ ድምፅ ይሁን እንመኛለን። መልካም ጊዜ።